ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ላይ ዛሬ ይዤ የመጣሁት ምንድን ነው የኩናፋ አሰራር ነው ማለት ነው። እንደምትወዱት ሙሉ ተስፋ አለኝ ማለት ነው። ከዛ ስኳር አለኝ፣ ከዚህ ደግሞ ዲሽታ አለኝ፣ ከዚህ ደግሞ እንትን አለኝ ማለት ነው። የበቀሎ ደቆት ማለት ነው። የበቀሎ ደቆት አለኝ ከዚህ ደግሞ እንትን ወተት፣ የደቆት ወተት አለ አይደለም? Baking powder ነው፣ እንትን baking powder ነው እና እንትን ነው የሚባለው ማለት ነው። እና ይመስላል። በዚህ ውሃ አስቀምጫለሁ፣ ውሃም አለኝ ማለት ነው። ከዚህ ደግሞ እንትን አለኝ ማለት ነው። ይሄ እንትን የምለው ይሄ ቅቤ ምናምን የሚባለው አለ አይደለ? ግን የኩናፋ ቅቤ ነው ማለት ነው። ለኩናፋ የኩናፋ የማደርገው ማለት ነው። ከእሳት ላይ ያደርገውና ትንሽ አሟሟውና እንትን ይላል ማለት ነው። እና ያው ይሄን ይመስላል ማለት ነው። ይሄ ደግሞ ስኳር እንትን አሟሙቼ እንትን ከእሳት ላይ አድርጌ እንትን ብሏል ማለት ነው። ከዚህ ደግሞ ዳቦ እንትን ይሄ እንትን ይባላል ማለት ነው። ይሄ ምንድነው ስሙ? ዱስት ማለት ነው። እኔ በዱስት ነው የምሰራው ኩናፋ ዛሬ የዱስት ኩናፋ ማለት ነው። ግን ኩናፋ በሌላ ከረን የሚሰራ አለ። ግን እኔ የምሰራው እንትን ነው፣ በዱስት ነው የምሰራው ማለት ነው። እና አሁን ወደ አሰራሩ ፈጨዋለሁኝና በማሽን ወደ አሰራሩ እንሄዳለን። ዱስት ማለት ነው። በማሽን እንትን እለዋለሁኝ፣ ፈጨዋለሁኝ። ከዛ ተመልሼ እመጣለሁ ማለት ነው። ከዚህ ነው የማደርገው ስኳሬን ማለት ነው። እዚህ ስኳሬን አድርጌያለሁ። በኋላ ነው የምጠቀመው ዲሽጣውን በኋላ እጠቀመዋለሁ ማለት ነው። አሁን አይደለም የምጠቀመው። መጀመሪያ ጁስቱን እንትን ማለት አለብኝ በማሽን እንትን ብዬ ከዛ እሱን እንትን ካልኩ በኋላ እንትን እላለሁ ማለት ነው። አሁን ይህን ይመስላል እንትን ብዬዋለሁ ማለት ነው። በማሽን ፈጭቼዋለሁ ማለት ነው፣ ጁስቱን ማለት ነው። ያው ዱስት በዚህ ዱስት ይባላል፣ በእኛ ደግሞ ስንዶሽት ምናምን እንለዋለን። በዚህም ስንዶሽት ነው፣ ግን ስሙ አንድ አይነት ነው። ዳቦ ወይንም ባን እንለዋለን ማለት ነው። እና ይሄን ይመስላል። አሁን እንትን አደርግበታለሁ ቅድማ እንትን ያልኩትን ማለት ነው። ያው ከተላጀ ውስጥ ስለሚቀመጥ እናንተ ምን ማድረግ አለባችሁ? ከእሳት ላይ ትንሽዬ እንትን እንዲሟሟ ማለት ነው። ከዛ ታዋህዱታላችሁ። ታዋህዱታላችሁ ከዚያ በደንብ ሁሉንም በአንድ ማለት ነው። እንደዚህ አድርጋችሁ ማለት ነው። ከዛ እንደዚህ አዋህጄ ጨርሻዋለሁ ማለት ነው። ሁሉንም በአንድ ማለት ነው። ቅቤው በውስጥ ሁሉ እንዲገባ ማለት ነው። ከዛ ስንዬ አምጥቻለሁኝ። በስንዬ አደርጋለሁ። ትንሽ ነው እኔ የማደርገው። ስንዬ ትንሽ ናት። ያው ሰዎች ብዙም አይደሉም። ከዛ እንደዛ አድርጌ ከዛ እንትን እለዋለሁኝ ማለት ነው። አዎ እንደዛ አደረግኩኝ። አሁን ግማሹ አለ ላውን የማደርገው መጀመሪያ ዲሽጣውን አደርግና ከዛ በኋላ ላውን ደግሞ አደርግበታለሁ ማለት ነው።
እና አሁን ስኳር አድርጌያለሁ። ይሄ ደግሞ እንትኑ ማለት ነው የተፈጨው ወተት ምንድን ነው የሚባለው? ይሄ ደግሞ እንትን የበቀሎ ደቆት ማለት ነው። ቅድም ያሳየኋችሁ በቀሎ አለ አይደለም? የእሱ ወተት ማለት ነው። ከዛ አደባልቄ ያለሁኝ አሁን ውሃ ጨምርበታለሁ ማለት ነው። ቀላል ነው፣ ብዙም ስራ እንትን አይልም፣ ከበድ አይልም። እዛ ውሃ ጨመርኩኝ። ውሃ ጨምረና እንትን እለዋለሁኝ አዋህደዋለሁ ማለት ነው። ከዛ እንደዚህ እንዳዋሃድኩት እንትን ላይ አድርጌያለሁኝ። አሁን ብታጋዙ ላይ ትንሽ ግን ካሜራ መያዝ በጣም ትንሽ ከበድ ይለኛል ማለት ነው። ምክንያቱም በአንድ እጅ ይዞ በአንድ እጅ እንደዛ እንትን ማለት በጣም ትንሽ ከበድ ይላል። ከዛ እንደዛ አድርጎ እንትን እንዲያይዝ ማማሰል አለባችሁ ማለት ነው። ይይዛል ማለት ነው። ሲይዝ ደግሞ ጥሩ አይሆንም፣ ቶሎ ነው የሚይዘው ማለት ነው። እዛ እንደዚህ እያደረጋችሁ ማዋሃድ በየሰከንድ ማለት ነው። ምክንያቱም እንትን ይላል ከታች ሲይዝ ጥሩ አይደለም። አንደኛ የሚያራን ጥፍጥና ይጠፋል፣ ደግሞ እንትን ይላል ማለት ነው። እዛ እንደዚህ ደረሰ ማለት ነው። ወፍሯል አሁን ማለት ነው። አሪፍ ሆኗል በስሏል። ከዛ አሁን ዲሽጣ ነው የምጨምርበት። ወይ ዲሽጣ ትንሽ እንትን ብሏል ማለት ነው። ከዛ አደረኩኝ ማለት ነው። እንደዚህ አዋሃድኩኝ። አዋህጄ እንደዚህ የኩናፋ ዲሽጣ አለ፣ እሱ መጠቀም ትችላላችሁ። ያው እኔ ስለሌለ ይሄ ዝም ብሎ የሚሰራል አይደለ? እንደዛ ዲሽጣ ነው የተጠቀምኩት ማለት ነው። እና እንደዛ አድርጋችሁ መጠቀም አሪፍ ነው ማለት ነው። ያው እንደዚህ በጣም ደስ የሚል ሁሉንም አዳርሼዋለሁኝ፣ ግን ትንሽ ያው አለ አይደለ እንትን ይላል ማለት ነው። ቀጠን ብሏል፣ ግን አሪፍ ነው ማለት ነው። እንደዚህ ራሱ ስለሚያያዝ ከዛ እንደዛ አድርጋችሁ ማለት ነው። እንደዚህ መጠቀም ደስ ይላል። በነገራችን ላይ ብዙ ጊዜ ከቡና ጋር ይወዱታል የልጆቹም ሆነ በጣም ነው እንትን የሚሉት ማለት ነው፣ የሚወዱት ማለት ነው። እንደዚህ ከዛ እንደዛ አድርጎ ሁሉንም አዳርሶ እስከ መጨረሻ ግን ከውጭ እንትን እንዳይል አሁን እንትን ጨምርበታለሁ። ቅድም ግማሹን ታች አድርጌ አሁን ግማሹን ደግሞ ከላይ እንደዚህ እንደ ታችኛው ማድረግ ማለት ነው። ዲሽጣው በውስጥ ይሆናል ማለት ነው። ከዛ እንደዛ አድርጎ ከዛ እንደዚህ ካደረገን በኋላ ምንድነው ወደ ፍሩን እናስገባዋለን። ይበስላል እንግዲህ የምናየው ይሆናል ማለት ነው። ከዛ ይህን ይመስላል። እንደዚህ በስሏል ደርሷል ማለት ነው። አሁን እገለብጠዋለሁ ማለት ነው። እገለብጠውና ከታች እንትን አደርግበታለሁ። ቅድም እንትን ሸረሪያ ነው ሸራ ይባላል። እሱን አደርግበታለሁ ማለት ነው። እዛ እንደዚህ ገለበጥኩት ማለት ነው። ከዛ እንትን አደርግበታለሁኝ። ይሄ ምንድነው ስሙ? ሸራ ማለት ነው። ከዛ እንደዚህ እንዳደረግኩት አሁን አደረኩበት ምሸራውን ማለት ነው። ስኳር ነው ይሄ በነገራችን ላይ። ስኳሩን ውሃ ታሞቁና እንትን ላይ ታረጉታላችሁ። ከድስት ስኳር ታደርጉና ትንሽዬ ሌሞን ታደርጉበታላችሁ። ከዛ እንትን ትሉታላችሁ። ከዛ እንደዚህ ጨረስኩ ማለት ነው። አሁን ጨርሻለሁኝ። Like ለምታረጉ፣ subscribe ለምታረጉኝ ከልብ አመሰግናለሁ።